የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ ውድ የገመና ሚዲያ ተከታታይ ሁላችሁም እንደምን ቆያችሁ? እንደምን ደረሳችሁ? እግዚአብሔር አምላካችን በምሕረቱና በቸርነቱ ለዚህች ቀንና ለዚህች ዕለት ላደረሰን ክብር ምስጋና ለሱ ይሁን። እንግዲህ ገመና ሚዲያን subscribe፣ share በማድረግ እንድትከታተሉ በእግዚአብሔር ስም እያሳሰብኳችሁ፣ ሰሞኑን በሚዲያ ያየሁት አንድ ነገር ነበረ እና እሱ ምንድን ነው? ወይዘሮ ዘርፌ ከበደ ወደ ተዋሕዶ ተመልሳለች የሚል አንዳንድ መረጃዎችን አይቼ ነበር። እና ሲጀመርም እንግዲህ እቺ ሴት በመጀመሪያውኑ የተዋሕዶ ልጅ በስም ኖረች እንጂ መጀመሪያ ዘፋኝ እንደነበረች ነው። ከዘፈን የዘፈኑ ምንነትም የመዝሙር ምንነት ሳይገባት ሳትረዳ ተመልሳ መዝሙር አወጣች። ከዛን በኋላ ጥሪትን ሰበሰበች። ከአንዳንድ ታዋቂ ሰባኪያን ባዮች ጋራ ትውውቁ መጣ። በየአውደ ምሕረቱ ሄዳ ታገለግል እንደነበረ ሁላችንም እናውቃለን። ከዛ ደግሞ ተነስታ ወዴት ገባች? ጌታን ተቀብያለሁ ብላ አንድ ሰሞን የሚዲያ መነጋገሪያ ሆኖ ነበር ይህ ጉዳይ። ለዘርፌ እውነት ተገለጠላት፣ ዘርፌ ጌታን ተቀበለች፣ ጌታ ይወዳታል በሚል ትርክቶች በአንድ ሰሞን ላይ እንደውም እንደተቀባች ሁሉ ተደርገው በነ እዩ ጩፋ እንደተቀባች ሁሉ ሰምቴን ነበረ። አሁን ደግሞ አንዳንድ ሰዎች የእሷን አጀንዳ የሚያራምዱና ድብቅ ዓላማቸውን ሊያራምዱ በቤተክርስቲያን ውስጥ ተጠልሎ ያሉ፣ ውስጥም ያሉ ሰዎች ውጭም ያሉ ሰዎች ይህንን ደግሞ አሁን ሰሞኑን ዘርፌ ተመልሳለች፣ ጸጽቶኛል ብላለች፣ ተጸጽታለችና አሁን ልትመለስ ነው ተመልሳለች የሚሉም አሉባልታዎች አሉ። በመጀመሪያ ይቺ ሴት ማናት? መጀመሪያም ሕይወቷ ምን ነበረ የሚመስለው? እኛ ማንም ቢመለስ አይከፋንም። ማንም ተመልሶ ወደ ተዋሕዶ ቢመጣ መቼም እንኳን ከኛ በላይ የጠፋውን 99 ነገደ መላእክቱን ትቶ አንደኛ የጠፋውን ልጅ አዳምን ፍለጋ ጌታችን መጥቷልና ያስደስተናል። እነዚህ ሰዎች ሲወጡ እንደው እውነቱ ገብቷቸው ነው የወጡ የሚል ነገር ያስነሳል። ተመልሶ ሊመጡም ስሉ ደግሞ እውነት አሁን አምኖ ነው የሚመለሱት ወይ የሚል ነገር ነው። እንደው የቀራቸው የምንፍቅና ሴራ በድብቅ ዓላማቸው እንደው በመመለስ ሰበብ ተብሎ፣ በይቅርታ ሰበብ ተብሎ፣ በንስሐ ሰበብ ተብሎ በቤተ ክርስቲያናችን ላይ ሌላ ሊያራምዱ የተነሱ ሌላ ድብቅ ዓላማ ስለሚኖራቸው እነዚህ ሰዎች እግራቸውን ልንከተል ወይም ደግሞ ልንከታተላቸው ያስፈልጋል። ስለዚህ እቺ ሴት አንዳንዴ አሁን በዚህ ዘመን ላይ ዘማሪ እገሌ፣ ሰባኪ እገሌ ታድሶ የነበረው መናፍቅ የነበረው ተመልሶ መጣ። ተመልሶ ከገባስ በኋላ በቤተክርስቲያን ውስጥ ምን ምንን ይሰራል? እንዳው እዛ የለመደውን እንግዲህ ይሄ ዳንክራውን አንዳንድ አሁን ተመለሱ የሚባሉ ሰዎች የሚያራምዱትን የአዘማመራቸውን ሁኔታ፣ የአነጋገራቸውን ሁኔታ፣ የአለባበሳቸውን ሁኔታ፣ የውሏቸውን ሁኔታ ካልተከታተልን ተመልሶ አሁንም ቤተክርስቲያንን ማንቋሸሻቸው ስለማይቀር ምናልባት እንግዲህ እንበልና ዘርፌ የተመለሰች ተቀበልናት ንስሐ ገባች ተብሎ ብባልና የቤተ ክርስቲያን በቤተ ክርስቲያን ሲደረግ የነበረው የሞራል ካሳስ ማን ተጠያቂ የሚሆኑ? አሁን በዚህ ሰሞን በዛኛውም ሰሞንም እገሌ ተመልሷል፣ እንደው መመለሱስ ምን ያህል ነው የምለውን ነገር ብንረዳ መልካም ይመስለኛል። እንግዲህ ከድጥ ወደ ማጥ ነው። ትላንትም ተዋሕዶ አልነበረችም። በተዋሕዶ ስም ዘመረች እንጂ መስቀል አሰረች እንጂ የመስቀሉ ፍቅር የገባት አይመስለኝም። ከዚያ ወደ ዳንግራ ሄደች፣ እንደውም ተቀብታለች ተብሎ ሁሉ ተወርቶ ነበረ። ይቺ ሴት ከተመለሰች ጥሩ ነው። ግን እዛ የቀረውን ነገር እዚህ ውስጥ ሆና እንደው ድብቅ ዓላማቸውን ሊያራምዱ ወይም ደግሞ ሊያስፈጽሙ ከሆነ የማንቀበላቸው ሆኖ እንደው መመለሷ ያጠራጥረኛል። ጠርጥር አይጠፋም ከገንፎ ሰንጥር እንደሚባለው ይችን ለማለት ነው። ይቀጥላል። ገመናን ሚዲያ subscribe፣ share አድርጉ።